ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ይህ አዲስ ስፖርት ነው። ወደ ቻናላችን እንኳን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button በመጫን የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጋብዘው። ፉአድ ባህሩ ነኝ ከአዲስ ስፖርት። የተለያዩ አዳዲስ ስፖርታዊ መረጃዎችን ነው ላካፍላችሁ የመጣሁት። ዛሬ የኢትዮጵያ ብሔራዊ ቡድን በ33ኛው የአፍሪካ ዋንጫ ላይ የምድብ ሁለተኛ ጨዋታውን ያደርጋል። የአፍሪካ ዋንጫው እንግዲህ በደማቅ ስነስርዓት ተጀምሯል። እስካሁን ድረስ ግን ጎል እየተቆጠረ ያለው 1-0 በሆነ ውጤት ብቻ ነው። ካሜሩን፣ አዘጋጇ ካሜሩን ቡርኪና ፋሶን ብቻ 2-1 ያሸነፈችበት ጨዋታ ነው በከፍተኛ ጎል የተጠናቀቀው። ከዛ ውጭ ግን ሁሉም ጨዋታዎች ማለት ይቻላል በ1-0 ውጤት ብቻ ነው እየተጠናቀቁ ያሉት። የአፍሪካ ዋንጫው በጎል ድርቅ እየተመታ ይገኛል። የኢትዮጵያ ብሔራዊ ቡድን ዛሬ እንግዲህ የምድብ ሁለተኛ ጨዋታውን ያደርጋል። ስለሱ አንዳንድ ነገሮችን እናወራለን። ከዛ በፊት ግን እናንተን ያሳትፋል ያልኩትን ጥያቄ ወደ እናንተ አደርሳለሁ። እሱን ለምትመልሱ ቤተሰቦቻችን ሽልማት የምናበረክት ነው የሚሆነው። የመጀመሪያው ጥያቄ የሚሆነው ለኢትዮጵያ ብሔራዊ ቡድን በ2013 የአፍሪካ ዋንጫ በደቡብ አፍሪካ በተዘጋጀው ማለት ነው መሳተፋችን ይታወሳል። አሁን ከ8 ዓመታት በኋላ ነው ዳግም ወደ አፍሪካ ዋንጫ የተመለስነው። በዛ ውድድር ላይ ሶስት ተጫዋቾች አሁንም በዚህኛው ብሔራዊ ቡድን ውስጥ ተካተዋል። እነማን ናቸው የሚለው የመጀመሪያው ጥያቄ ነው። ሌላኛው ጥያቄ ደግሞ በ2013 የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ሁለት ቀይ ካርዶችን ተመልክቶ ነበር። እነዛ ሁለት ቀይ ካርድ የተመለከቱ ተጫዋቾች እነሱስ ማን ናቸው? ይሄ ሁለተኛው ጥያቄያችን ይሆናል። ሶስተኛው ጥያቄያችን የሚሆነው ደግሞ በአፍሪካ ዋንጫው ለመጨረሻ ጊዜ ለኢትዮጵያ ብሔራዊ ቡድን ጎል ያስቆጠረው ተጫዋች ማን ነው የሚለውንም comment box ላይ ሀሳባችሁን ልታካፍሉን ትችላላችሁ። እስከ መጨረሻው ከኛ ጋር እንድትቆዩ በአክብሮት ነው የምንጋብዘው። ቪዲዮአችንን like እያደረጋችሁም እንድታበረታቱን የአክብሮት ግብዣችን ነው። ከመሸጋገሪያው በኋላ ተመልሰን ስንመጣ ስለ ኢትዮጵያ ብሔራዊ ቡድን የዛሬ ጨዋታ አንዳንድ ነጥቦችን እናነሳለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ቤተሰቦቻችን አዲስ ስፖርቶች ነን። ፉአድ ባህሩ መረጃዎቹን እያቀረብኩላችሁ አብሬ እቆያለሁ። የኢትዮጵያ ብሔራዊ ቡድን እንግዲህ በ33ኛው የአፍሪካ ዋንጫ ላይ እየተሳተፈ ይገኛል። የመጀመሪያ የምድብ ጨዋታውን በኬፕ ቨርዴ አቻው እንግዲህ 1-0 መሸነፉ ይታወሳል። በዛ ጨዋታ ላይ ያሬድ ባየህ በ10ኛው ደቂቃ በቀይ ካርድ መሰናበቱ የሚታወስ ነው። በዛ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ጎሎችን የመፍጠር ድክመት እንደነበረበት ታይቷል። ነገር ግን ቡድኑ በ10 ተጫዋቾች እንደመጫወቱ መጠን ያሳየው ብቃት በበርካታ ሚዲያዎችም እንግዲህ አድናቆትን ተችሮታል። እስከ 80 ደቂቃ ሙሉ እንግዲህ የኢትዮጵያ ብሔራዊ ቡድን በጎዶሎ ተጫዋች ነው የተጫወተው። ይህንንም ተከትሎ ኬፕ ቨርዴዎችን መቋቋም ችለው ነበረ። በዛሬው ጨዋታ ላይ ግን የተለየ ውጤት እንጠብቃለን እኛ ደጋፊዎች ማለት ነው። የኢትዮጵያ ብሔራዊ ቡድን ከአዘጋጇ ካሜሩን ጋር ነው ዛሬ ምሽት 1 ሰዓት ላይ ጨዋታውን የሚያደርገው። በስታድ ኦምኒ ስፖርት ፓውል ቢያ ኦሎምቤ ስቴዲየም ላይ ነው ዛሬ ጨዋታው የሚደረገው። የቻናላችንም እንግዲህ ይህንን ጨዋታ በቀጥታ ስርጭት የምናስተላልፈው ነው የሚሆነው። በብሔራዊ ቡድናችን ስላለው ነገር ለመግለጽ ያክል ሽመልስ በቀለ እንግዲህ መጠነኛ ጉዳት እንዳጋጠመው የሚታወስ ነው። በኬፕ ቨርዴው ጨዋታም እንግዲህ በጉዳት ምክንያት አልተሰለፈም ነበር ተጫዋቻችን። ከዛ ውጪ በነበሩት የ trade ከዛ ጨዋታ በኋላ በነበሩት ልምምዶች ላይም እንግዲህ ተጫዋቹ በጉዳት ምክንያት እንግዲህ ልምምድ አቋርጦ እንደወጣ ተገልጾ ነበር። በስፍራው የነበሩትም እንግዲህ የፌዴሬሽኑ ፕሬዚደንት ኢሳያስ ጅራን ጨምሮ የብሔራዊ ቡድኑ ተጫዋቾች ጌታነህ ከበደ፣ ጀማል ጣሰውም ሲያጽናኑት ተመልክተናል። ምናልባትም ለዛሬ ጨዋታ የመድረስ እድሉ አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። ከዛ ውጭ ግን ጉዳት ላይ የነበሩት ዳዋ ሁቴሳ እና ፋሲል ገብረ ሚካኤል ግን ለጨዋታው ብቁ እንደሆኑ እየተገለጸ ይገኛል። በመጀመሪያው በኬፕ ቨርዴ ጨዋታ ላይ ግብ ጠባቂያችን ያሳየው ተክለማርያም ሻንቆ ያሳየው ብቃት በበርካቶች ተደንቋል። ብሔራዊ ቡድናችን እንግዲህ በግብ ጠባቂዎች ሲታማ ነበር። በመጀመሪያ ጨዋታ ላይ ያሳየው ግን ድንቅ ብቃቱን እንደሆነ እየተገለጸ ይገኛል። ከዛ ውጪ ያሬድ ባየህ በመጀመሪያው ጨዋታ በ10ኛው ደቂቃ በቀይ ካርድ መሰናበቱ ይታወሳል። ይህንንም ተከትሎ ካፍ ውሳኔ አስተላልፏል። ቀይ ካርዱ እንግዲህ አንድ ጨዋታ ብቻ እንዲያልፈው ነው የተፈቀደው። ስለዚህ በዛሬው ጨዋታ ላይ በካሜሩን ከኢትዮጵያ ብሔራዊ ቡድን በሚያደርጉት ጨዋታ ላይ የማይሰለፍ ይሆናል ተከላካዩ ያሬድ ባየህ። ከዛ ውጭ ግን በቀጣዩ ጨዋታ ከቡርኪና ፋሶ የምናደርገው ጨዋታ ላይ እንደሚመለስ ነው ተከላካዩ እየተገለጸ የሚገኘው። በዚህኛው ውድድር 24 ቡድኖች እየተሳተፉ ይገኛሉ። 24ቱ ቡድኖች እንግዲህ በስድስት ምድቦች ተደልድለዋል። ከስድስቱ ምድቦችም አንደኛና ሁለተኛ ሆነው የሚያጠናቀቁ ቡድኖች በቀጥታ ወደ ቀጣዩ ዙር ሲያልፉ፣ ከስድስቱ ምድቦች ደግሞ ጥሩ ነጥብ ያላቸው አራት ሶስተኛ የወጡ ቡድኖችም ወደ ቀጣዩ ዙር የማለፍ እድል አላቸው። ስለዚህም እንግዲህ የኢትዮጵያ ብሔራዊ ቡድን የሚያደርጋቸውን ጨዋታዎች በሙሉ ነጥብ እንግዲህ በየትኛውም ጨዋታ ቢያገኝ የተሻለ ነው የሚሆነው ወደ ቀጣዩ ዙር ለማለፍ። ምናልባት እንኳን አንድ ጨዋታ እንኳን ቢያሸንፍ ወደ ቀጣይ የማለፍ እድሉ ሰፊ ይሆናል። አቻም ውጤት እንግዲህ ወደ ቀጣዩ ዙር ለማለፍ ምናልባትም እድል ሊኖረው ይችላል። ዛሬ እንግዲህ ካዘጋጁ ሀገር ካሜሩን ጋር ምሽት 1 ሰዓት ላይ ጨዋታውን ያደርጋል። የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆነው ውበቱ አባተ ከአማካዩ መስዑድ መሐመድ ጋር በመሆን ትላንትና መግለጫ ሰጥተዋል። መግለጫውን ለመግለጽ ያክል ከኬፕ ቨርድ ጋር ያደረግነው ጨዋታ ከሌሎች ጨዋታዎች ይለያል ብለዋል። ቀይ ካርድ በየትኛውም ጨዋታ ይከሰታል። ነገር ግን በጊዜ ተጫዋችን ማጣት ከእቅድህ እንድትወጣ ያደርግሃል። የዛሬው የካሜሩን ጨዋታ ሌላ ጨዋታ ነው። በዛሬው ዕለት እንግዲህ ጨዋታ የሚኖረን ከኬፕ ቨርድ ጋር በነበረው እንደ ጨዋታ አቀራረብ እንደዛ ላይሆን ይችላል ብለዋል። በጨዋታው እንግዲህ ኢትዮጵያ ቀደም ሲል በምትታወቅበት መንገድ እንደምትጫወት ነው የገለጹት። በአፍሪካ ዋንጫ ማጣሪያ ብዙ ግቦችን አስቆጥረናል። በኬፕ ቨርድ ጨዋታ ግን የግብ ዕድሎችንም አልፈጠርንም። ይህ የሆነው ደግሞ ጨዋታውን በመቆጣጠር ሰዓት መያዝ ስለፈለግን ነው ሲሉ ነው ሀሳባቸውን የሰጡት። ይህንንም ብናስብም የተዋጣልን ግን አልነበረም። በጨዋታው የነበረ ጥሩ ነገር ሌሎች ግቦችን አለማስተናገዳችን ነው። ይህ ለጨዋታው ትልቅ ጥቅምን ይሰጣል። የግብ ልዩነት እንግዲህ በውድድሩ ስለሚያስፈልግም ይህንኑ ተጫዋቾቹ አድርገዋል። እንደተባለው እንግዲህ የግብ ማግባት ሙከራዎች ያላደረግነው እና የግብ ዕድሎችን ያልፈጠርነው ደግሞ በጎዶሎ ተጫዋቾች ስለተጫወትን ነው። ወደ ሜዳ ስንገባም ለመከላከል አስበን አልነበረም ሲሉ ነው ሀሳባቸውን የሰጡት። ስለ ካሜሩን ብሔራዊ ቡድንም ተጠይቀው ሀሳባቸውን ሰጥተዋል። የአሰልጣኝ ውበቱ አባተ የዛሬው ጨዋታ ጠንካራ ቡድን እንደምንገጥም ነው የምንጠብቀው። በሜዳቸውና በደጋፊያቸው ፊት ነው የሚጫወቱት። እኛም እስከ መጨረሻው ደቂቃ ድረስ እንታገላለን። ምናልባት ቀላል ስህተቶችን ከተሳሳትን እንደባለፈው ጨዋታ ዋጋ ልንከፍል እንችላለን። ነገር ግን ላረጋግጥላቸው የምፈልገው ነገር በሜዳ ላይ የቻልነውን ያህል ነው ለማሳየት የምንጥረው። ጨዋታውን ብንሸነፍም ሁሉ ነገር እናጣለን ማለት አይደለም። ማሸነፍ ወይም መሸነፍ ደግሞ የዓለም ፍጻሜ አይደለም። በቀጣይ ሌሎች ውድድሮች ይኖራሉ። በቀጣይ የአፍሪካ ዋንጫ ይኖራል። ይህ ማለት ግን የዛሬው ጨዋታ እንሸነፋለን ከውድድርም እንወጣለን ማለት አይደለም ሲሉ ነው ሀሳባቸውን የሰጡት። ከቡርኪና ፋሶ ጋርም የምናደርገው የመጨረሻ ጨዋታ ላይ የመጨረሻ እድላችንን ተጠቅመን ለማለፍ እንጫወታለን ሲል አሰልጣኝ ውበቱ አባተ ሀሳባቸውን ሰጥተዋል። ከውበቱ አባተ በተጨማሪ ደግሞ ምንድን ነው ከውበቱ አባተ በተጨማሪ የቡድኑ አማካይ ተጫዋች የሆነው መስዑድ መሐመድም ትናንትና እንግዲህ ለጋዜጠኞች የቀረቡለትን ጥያቄ ምላሽ ሰጥተዋል። በማጣሪያው ላይ ስለነበረው ብቃትና እዚህ ውድድር ላይ እሱን ብቃት ስላለማሳየቱ ሀሳቦች ተነስተውለታል። ለብዙዎች ይህ ትልቅ ውድድር ነው፣ የመጀመሪያችን ነው። በርካታ ተጫዋቾችም ወጣቶች ናቸው። በእግር ኳስ ሁሌም ትልቁ ጨዋታ በቀጣይ የምታደርገው ጨዋታ ነው። የኬፕ ቨርዱ ጨዋታ አልፏል። አሁን እንግዲህ ከካሜሮን ጋር ለሚደረገው ጨዋታ ተዘጋጅተናል፣ በአእምሮም ለመዘጋጀት ተነጋግረናል ሲል ነው ሀሳባቸውን የሰጡት። ብሔራዊ ቡድናችን ዛሬ የምድብ ሁለተኛ ጨዋታውን ከማድረጉ በፊት እንግዲህ ትላንትና የመጨረሻ ልምምዱ ማድረግ ችሏል። በትላንትናው ልምምድ ላይም ሽመልስ በቀለና ግብ ጠባቂው ፋሲል ገብረ ሚካኤል ለዛሬው ጨዋታ ሙሉ ለሙሉ እንደማይደርሱ ተረጋግጧል። ከዚህ በተጨማሪም ደግሞ አጥቂው ጌታነህ ከበደን በዛሬው ጨዋታ ላይ ምናልባትም በተጠባባቂ ወንበር ላይ ሊቀመጥ እንደሚችል ፍንጮች ታይተዋል። በአንጻሩ ደግሞ መስዑድ መሐመድ በአምበልነትም እንግዲህ ቡድኑን እየመራ ወደ ሜዳ ሊገባ እንደሚችልም እየተገለጸ ይገኛል። ትላንትና እንግዲህ ጋዜጣዊ መግለጫ የሰጡት ከመስዑድ መሐመድ ጋር ነው። ይህንንም ተከትሎ እንግዲህ በርካቶች ጌታነህ ከበደ ምናልባትም በመጀመሪያው ጨዋታ ላይ ባሳየው ደካማ አቋም የተነሳ ወደ ተጠባባቂ ወንበር ሊወርድ እንደሚችል እየተገለጸ ይገኛል። ምሽት 1 ሰዓት ላይ ከካሜሮን ብሔራዊ ቡድን ጋር የምድብ ሁለተኛ ጨዋታችን ይደረጋል። ለብሔራዊ ቡድናችን መልካም ውጤት እንዲገጥመውም እንመኛለን። ጨዋታውንም እንግዲህ በቀጥታ ስርጭት በአዲስ ስፖርት እንድትከታተሉ በአክብሮት እንጋብዛለን። መጀመሪያ ላይ የጠየቅናችሁን ጥያቄ እንግዲህ ምላሻችሁን comment box ላይ ልታሰፍሩልን ትችላላችሁ። ጥያቄዎቹን ለመድገም ያክል የኢትዮጵያ ብሔራዊ ቡድን በ2013 የአፍሪካ ዋንጫ ላይ ሁለት ተጫዋቾች በቀይ ካርድ መውጣታቸው ይታወሳል። በዛ ጨዋታ በዛ ውድድር ላይ እነማን ናቸው ሁለቱ ቀይ ካርድ የተመለከቱት ተጫዋቾች? የመጀመሪያው ጥያቄ ነው። ከዛ ውጪ ለአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ለመጨረሻ ጊዜ ጎል ያስቆጠረው ተጫዋች ማን ነው? እሱንም እንድትመልሱልን በአክብሮት እንጋብዛለን። በሶስተኛ ደረጃ ላይ ያስቀመጥነው ጥያቄ ደግሞ ሶስት ተጫዋቾች ለኢትዮጵያ ብሔራዊ ቡድን እንግዲህ ሁለተኛ ተሳትፎቸውን በአፍሪካ ዋንጫ እያደረጉ ነው። እነማን ናቸው የሚለው እንግዲህ ጥያቄዎቻችን ናቸው። የእነሱን ምላሽ comment box ላይ አካፍሉን። በትክክል ለሚመልሱ ቤተሰቦቻችንም ሽልማቶችን የምናበረክት ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ለአሁን ያስኩላችሁ መረጃዎች እነዚህን ይመስሉ ነበር። ፉአድ ባህሩ አብሬያችሁ ቆይቻለሁ። ስላደመጣችሁኝ ከልብ ነው የማመሰግነው። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ፣ ሀገራችንንም ሰላም ያደርግልን። ወዳችኋለሁ። መልካም ጊዜ ይሆንላችሁ።